ሰላም ጤና ስጥልን ውድ የአልፋ ቲዩብ ተከታታዮቻችን እንደምን ውላችኋል? በዕለቱ ከተለያዩ ምንጮች ያገኘናቸውን ዜናዎች ይዘን ቀርበናል። በጥሞና ትከታተሉን ዘንድ በአክብሮት እንጠይቃችኋለን። የህወሓት ማዕከላዊ ኮሚቴ አባል የነበሩት የቀድሞው የደህንነት ኃላፊ አቶ ጌታቸው አሰፋ በረሃ ውስጥ በልብ ህመም ምክንያት ሲሰቃዩ ቆይተው ሕይወታቸው ያለፈ መሆኑ በዛሬው ዕለት ተረጋግጧል። ኢሳት ከአንድ የከፍተኛ የጦር አመራር ደረሰኝ ባለው መረጃ መሰረት አቶ ጌታቸው አሰፋ ህወሓት ከመቀሌ ከሸሸበት ወቅት ጀምሮ በበረሃ ውስጥ በልብ ህመም ሲሰቃዩ እንደነበርና መንቀሳቀስ የማይችሉበት ደረጃ ላይ እንደነበሩና በቃሬዛ ተሸክመዋቸው ከቦታ ቦታ ያንቀሳቀሷቸው እንደነበረ እንዲሁም በመጨረሻም አቶ ጌታቸው አሰፋ በተከሴ በረሃ እያሉ ሉክያ በሚባል ቦታ ሕይወታቸው ያለፈና በአንዲት የገጠር ቤተ ክርስቲያን መቀበራቸው ተረጋግጧል ሲል ኢሳት ዘግቧል። መርከባችን አትሰምጥም በሚል የውጭ ጣልቃ ገብነትን የሚያወግዝ ሰላማዊ ሰልፍ በአዲስ አበባ ሊካሄድ ነው ተባለ። የተለያዩ ሀገራት በኢትዮጵያ ውስጣዊ ጉዳይ ላይ የሚገቡትን ጣልቃ ገብነት በመቃወም መርከባችን አትሰምጥም በሚል መሪ ቃል መጋቢት 19 ቀን 2013 ዓ.ም በአዲስ አበባ መስቀል አደባባይ ይካሄዳል ተብሏል። የድጋፍ ሰልፉ ምክትል አስተባባሪ ጋዜጠኛ ፍሬዘር ነጋሽ ከኢትዮ ኤፍኤም ጋር በነበራት ቆይታ እንዳስታወቀችው የተለያዩ ሀገራትና ዓለም አቀፍ ተቋማት በኢትዮጵያ ውስጣዊ ጉዳይ የሚያደርጉትን ጫና ሊያቆሙ ይገባል ብላለች። ለዚህ ደግሞ እኛ ኢትዮጵያውያን በሀገራችን ጉዳይ በተለይም በህዳሴ ግድብና በውስጣዊ ችግሮቻችን ላይ የተዛባ የሚዲያ ዘመቻን ለመቃወም መርከባችን አትሰምጥም በሚል ሰልፉ እንደሚካሄድም ታውቋል። ከተቃውሞ ሰልፉ በተጨማሪም ከኢትዮጵያ ጎን የቆሙ ሀገራትንም በሰልፉ ላይ ለማመስገን እንደታሰበም ማስተባበሪያዋ ተናግራለች። በመስቀል አደባባይ በሚካሄደው የተቃውሞ ሰልፍ ላይ ሁሉም ዜጋ እንዲገኝና በመንግስት በኩል አስፈላጊውን ትብብር በተለይም ጸጥታውን እንዲያስከብርም የሰልፉ አስተባባሪዎች ጠይቀዋል። ከዚህ በተጨማሪም አስተባባሪዎቹ ምንም አይነት የፖለቲካ ዓላማ እንደሌላቸውና የድጋፍ ሰልፉ በአገር ወዳድ ዜጎች የሚደረግ እንደሆነም ተነስቷል። ከቅርብ ጊዜያት ወዲህ የተለያዩ ሀገራት በተለይም አሜሪካን ጨምሮ አንዳንድ የአውሮፓ ሀገራት በኢትዮጵያ ውስጣዊ ችግር ላይ እጃቸውን እያስገቡ እንደሚገኙ ይታወሳል። ይህንን ተከትሎ በተለያዩ ሀገራት የሚገኙ ኢትዮጵያውያን ይህን ጣልቃ ገብነት በመቃወም ሰልፍ እያካሄዱ ይገኛሉ። የወሰን ጉዳይ ለጥፋት ኃይሉ ወጣቱ መቀስቀሻ አጀንዳ እየሆነ ነው ሲሉ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተናገሩ። ዶክተር ሙሉ ነጋ ከአይል አይን ጋር ባደረጉት ቃለ ምልልስ አንዱ የጊዜያዊ አስተዳደሩ ስራ የፈረሰውን የመንግስት መዋቅር ማደራጀት እንደሆነና እስካሁንም በክልሉ ወደ 72% በሚሆኑ ወረዳዎች የመንግስት መዋቅሮች ተደራጅተው ስራ የጀመሩ መሆኑን ገልጸዋል። ዶክተር ሙሉ ነጋ አያይዘውም ምዕራብ ትግራይ ወልቃይትና ሁመራ እንዲሁም በደቡብ ትግራይ አላማጣና ኮረም አካባቢዎች በአማራ ልዩ ኃይልና ሚሊሻ ቁጥጥር ስር በመሆናቸው ጊዜያዊ አስተዳደሩ በአዋጅ የተሰጠውን ስልጣንና ተግባር ለመፈጸም አልቻለም ብለዋል። እዛ ሄደን ወረዳዎችን ማደራጀት አልቻልንም። ይህን ችግር ለመፍታት የፌዴራል መንግስት ግልጽ የሆነ አቅጣጫ አስቀምጧል። በአስቸኳይ ጊዜ አዋጅ መሰረት የነበረውን የትግራይ ክልል ሁሉም ወረዳዎችና አካባቢዎች መቆጣጠር ያለበት የመከላከያ ኃይል ነው። ምክንያቱም የኮማንድ ፖስቱን የሚመራው የመከላከያ ኃይል ስለሆነ። ነገር ግን በሁለቱ አካባቢዎች ይህ ተግባራዊ እየሆነ አይደለም ብለዋል። ስለዚህ የወጣውን አዋጅ ተግባራዊ እንዲሆን ጥረቶች እያደረግን ነው። ካሁን በኋላ በኃይል የሚፈታ ነገር የለም። ኃይል ለህወሓትም አልጠቀማትም። ስለዚህ ከዚህ መማር አለብን።
ለሀገራችን የሚበጀው መተጋገዝና መደጋገፍ ነው፣ ከዚህ ውጪ የሚበጅ አይደለም በማለት ተናግረዋል። ዶክተር ሙሉ ለአል አይን ጨምረው እንዳሉት በአሁኑ ወቅት በምዕራብ ትግራይ ከፍተኛ የሆነ የህዝብ መፈናቀል አለ። ይህንንም የጥፋት ኃይሉ ወጣቱን መቀስቀሻ አጀንዳ እያደረገ ይገኛል። ማንኛውም ኢትዮጵያዊ በፈለገው ቦታ ተዘዋውሮ እንዲሰራ ነው የምንፈልገውም ብለዋል። የትግራይ ክልል ጊዜያዊ አስተዳደር ከአማራ ክልል ጋር የፈጠረውን አለመግባባት በውይይት ለመፍታት ዝግጁ መሆኑን የገለጹት የየክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ዋናው የህዝብ ለህዝብ ትስስሩን ማጠናከር ነው ብለዋል። የአማራና የትግራይ ህዝብ ከጉርብትና በላይ ነው ሲሉም ተናግረዋል። ባልደራስ ለእውነተኛ ዴሞክራሲና የአማራ ብሔራዊ ንቅናቄ አብን በሀገሪቱ ፍትህና ዴሞክራሲ እንዲሰፍንና በቀጣዩ ምርጫ በትብብር ለመስራት ያስችላል ያሉትን የትብብር ስምምነት ተፈራረሙ። ፓርቲዎቹ በትብብር ለመስራት መፈራረማቸውን አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። በዚህ መግለጫቸውም በአገሪቱ በተለያዩ አካባቢዎች ስለሚንቀሳቀሱ ጽንፈኛ ኃይሎች፣ በዚህ ምክንያትም ዜጎች ለሞት፣ አካል ጉዳት፣ መፈናቀል እየተዳረጉ ነው፣ ከፍተኛ ንብረትም እየወደመ ነው። ይህን ለማስቆምም የፌዴራልና የክልል መንግስታት ተግተው እንዲሰሩም ጠይቀዋል። በሁለቱ ፓርቲ አመራሮች መካከል ለወራት ሲካሄድ የነበረው ድርድር ተጠናቆ ምርጫውን በአሸናፊነት ለማጠናቀቅ የሚያስችል ስልት መቀየሳቸውንም በዛሬው ዕለት በሰጡት መግለጫ አስታውቀዋል። ከዚህ በፊት በጋራ አብሮ ለመስራት ያልቻሉ የተለያዩ የፖለቲካ ፓርቲዎች አሁንም ጊዜው ባለመርፈዱ ፍላጎት ካላቸው ለመቀበል ዝግጁ ነን ብለዋል። ፓርቲዎቹ አሁን የፈጠሩት ህብረት ለሌሎች አርአያ መሆን የሚችልና ከትናንት የተሻለ የፖለቲካ ባህል ማሳያ ፈርቀዳጅ እንደሚሆንም አመልክተዋል። ከምርጫው በኋላም ትብብሩ ጎልቶ የሀገሪቱን ሕዝብ ለዘመናት የቆየ የፍትህ ትግል ዳር ለማድረስ እንንቀሳቀሳለን ነው ያሉት። የአዲስ አበባ ከተማ ዓለም አቀፍ አመራርነት ለመስጠት ከወዲሁ አብረን ቆመናልም ብለዋል። አብንና ባልደራስ የአዲስ አበባ ከተማ ሕዝብ ራስን በራስ የማስተዳደር ዲሞክራሲያዊ መብት አክብረው ከሚቀበሉ የፖለቲካ ፓርቲዎች ጋር ትብብር በመፍጠር ዜጎች በፌዴራል መንግስት ውስጥ ውክልና እንዲኖራቸው ጥምረቱ ሚና ይኖረዋል ተብሏል። ፓርቲዎቹ ያለ አግባብ ተወንጅለው ለእስር የተዳረጉትንና የመምረጥና የመመረጥ መብታቸውን የተነፈጉትን የባልደራስ አመራሮችም በአስቸኳይ ይፈቱልን ሲሉ ጠይቀዋል። የትግራይ ክልልን በተመለከተም ባነሱት ሀሳብ ትህነግ በለኮሰው ጦርነት በትግራይ ክልል ባለው የሕግ ማስከበር ዘመቻ የንጹሐን ዜጎች ደህንነት እንዲጠበቅና የሰብአዊ መብት ጥሰት እንዳይደርስ ልዩ ትኩረት ሊሰጠው እንደሚገባም አሳስበዋል። አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሚደረገው ድርድር ሶስቱም ሀገራት ካልጋበዟት በስተቀር ጣልቃ እንደማትገባ አስታወቀች። የአሜሪካ ውጭ ጉዳይ መስሪያ ቤት የቀጠናዊ ጉዳዮች ቃል አቀባይ ሳሙኤል ዋርበርግ ቴን በተባለ የግብፅ የሳተላይት ቴሌቪዥን ላይ በሚሰራጨው Pen and Paper ዝግጅት ላይ በዙም ተጋብዘው በሰጡት ማብራሪያ የአባይ ወንዝ ለግብፅ ብቻ ሳይሆን ለኢትዮጵያም ለሱዳንም በጣም ጠቃሚ ወንዝ በመሆኑ አሜሪካ ታምናለች ብለዋል። በሀገራቱ መካከል ያለው ልዩነት በውይይትና በድርድር እንዲፈታ አገራቸው ድጋፍ ማድረጓን እንደምትቀጥል ቃል አቀባዩ ገልጸዋል። ቃል አቀባዩ አያይዘውም አሜሪካ ሶስቱም ሀገራት ጥሪ ካደረጉላት የሚጠበቅባትን አዎንታዊ ሚና ለመወጣት ዝግጅት እያደረገች መሆኗን ነው የገለጹት። አሜሪካ በግድቡ ዙሪያ ያሉ አለመግባባቶች መፈታት ያለበት በሶስቱ ሀገራት ብቻ ነው የሚል አቋም እንዳላት የገለጹት ቃል አቀባዩ አገራቸው በሶስቱ ሀገራት ጥሪ ካልቀረበላት በስተቀር ጣልቃ እንደማትገባ አስታውቀዋል። እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን ለሰዓቱ ይዘን የነበረው መረጃ እኒህን ይመስሉ ነበር። በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ።